የባከነ ጊዜ። የመጨረሻውና ሁለተኛው ልጄ ከትናንት ሌሊት ጀምሮ የጤንነቱ ሁኔታ የተስተካከለ አይደለም። እንዲሁ እንደተነጫነጨና እንዳለቀሰ ነበር የነጋው። ሆኖም በዕለቱ አብሬው አልዋልኩም። ወደ ስራዬ ሄጄ የዕለት ተግባሬን ስከውን ዋልኩ። በእርግጥ ልቤ የተረጋጋ አልነበርም። እንዴት ልጄ ታሞ እያየሁ ስራ እገባለሁ? መቼም ወላጅ የሆነ ሰው ልቡ ደንዳና ነው ይለኝ ይሆናል። እኔ ግን ምንም አማራጭ አልነበረኝም። ወደ ዋናው መስሪያ ቤት የሚተላለፈውን ሪፖርት አጠናቅቄ ማስረከብ ነበረብኝ። ይህን ባላደርግ ደግሞ ዕጣ ፋንታዬ የደሞዝ መቀጫ ብቻ ሳይሆን ከስራ መሰናበትም ጭምር ነው። እናም ከስራ ተባርሬ ከነቤተሰቤ ከምሰቃይ የግድ ስራ መግባት ነበረብኝ። አመሻሹ ላይ ከቢሮዬ እንደወጣሁ እየተጣደፍኩ ወደ ቤት አመራሁ። በሽተኛው ልጄ እንዴት ሆኖ ይሆን? ይህን እያሰላሰልኩ ሳላስበው ቤቴ ደረስኩ። አልሐምዱሊላህ አሁን ደህና ነው። ከትናንቱ ሻል ያለው ይመስላል። ብዙም አይነጫነጭም። ቢሆንም ሐኪም ቢያየው የተሻለ ነው። ሕፃናትም በልጅነታቸው ጊዜ ካልተንከባከቧቸውና ጤንነታቸውንም በወጉ ካልጠበቁላቸው ውሎ ሲያድር በሽተኞች ይሆናሉ። በአጭሩ ሊቀጩም ይችላሉ። ሕፃኑን ልጄን ታቅፌ ወደ ሆስፒታል ተጓዝኩ። ያ አላህ፣ ሆስፒታሉ እንዳለ በበሽተኛና በአስታማሚዎች ተጣቧል። ይህን ሁሉ ወረፋ አሳልፌ ዶክተሩ ጋር ለመግባት ቢያንስ ቢያንስ አንድ ሰዓት ያስጠብቀኛል። መቼስ ምን አደርጋለሁ? የወረፋ መጠበቂያ ቁጥር ተቀበልኩና ወደ እንግዳ ማረፊያው አዳራሽ አመራሁ። ክፍሉ በተለያዩ በርካታ ሰዎች ተሞልቷል። ያም ሆኖ ብዙ ሰው የመኖሩን ያህል የሚሰማ አንድም ድምፅ የለም። እንዳትነጋገሩ ወይም ጸጥ ብላችሁ ተቀመጡ የተባለ ይመስላል። አግዳሚ ወንበር ላይ አረፍ ካልኩ በኋላ የክፍሉን ትርኢት ተራ በተራ ቃኝ ጀመር። አንዳንዱ ሁለቱንም አይኖቹን ጨፍኖ በሐሳብ ሰጥሞ ይዳክራል። አንዳንዱ ክፍል ውስጥ ካለው ጠረጴዛ ላይ ያነሳውን መጽሐፍ በተመስጦ ያነባል። ወረፋ መጠበቁ የሰለቻቸው ደግሞ ይቁነጠነጣሉ፣ ይንቆራጠጣሉ። ከዚህ ውጭ ሆነው ደግሞ ልክ እንደኔ የክፍሉን ትርኢት ያማትራል። በመካከሉ ተረኛ ታካሚዎችን የሚጠራ ልዩ ድምፅ ይሰማል። ቁጥር 16 ስሙ ብያለሁ። ሰውየው ከመጣራቱ አቤት አለሁ የሚል ድምፅ ካልተሰማ ወደ ተከታዩ ቁጥር ያልፋል። ተራ የደረሰው ፊቱ እንደፈካ በፈጣን እርምጃ ወደ ሐኪሙ ቢሮ ያመራል። ቁጥር ጠሪው በሻካራ ድምፁ ሲጣራ የክፍሉ ጸጥታ ይናጋና ተረኛው ወደ ሐኪሙ ቢሮ እንደገባ ዳግም እንደገና ዝምታ ይሰፍናል። እንዲህ አይነቱን ሁኔታ እያማተርኩ ሳለ ድንገት አይኖቼ በአንድ ወጣት ላይ አረፉ። በአካባቢው የሚፈራረቀው ትዕይንት ስሜቱን ወይም አትኩሮቱን አይስበውም። ይልቁንም አነስተኛ መጠን ያለው መጽሐፍ በተመስጦ ያነባል። ትኩር ብዬ አየሁት። አይኖቹ ከመጽሐፉ ላይ አይነቀሉም። መጀመሪያ ላይ እንዳየሁት እስከዚህም የረባ ግምት አልሰጠሁትም ነበር። ሆኖም ከአሁን አሁን ስሜ ይጠራል በማለት ከአንድ ሰዓት በላይ ከቆየሁ በኋላ ትኩረቴን ይበልጥ ወደ እርሱ አደረግኩ። የወጣቱን የሕይወት ስልት፣ ለጊዜ ያለውን ክብርና ስስት በጥልቀት ለመረዳት የራሴን ጥረት ማድረግ ጀመርኩ። በቅድሚያ ስንት ሰዓት ወረፋ በመጠበቅ እንዳሳለፍኩ ይበልጥ ለመገንዘብ ሰዓቴን ደግሜ ደጋግሜ አየሁት። 1 ሰዓት ተኩል ሆኗል። የሚገርም ነው። በዚህ ጊዜ ውስጥ ምን ሰራሁ? ወረፋ ከመጠበቅ በስተቀር ምንም። ወረፋውን እንደያዝኩ ሌላ ስራ መስራት አልችልም ነበር? ራሴን ጠየቅኩት። እንዴታ ሞልቷል እንጂ ያውም ብርቱ ስራ። ሕሊናዬ ፈጣን መልስ ሰጠኝ። ለጆሮ የሚጥም እጅግ ማራኪ ድምፅ አየሩን ሰነጣጥቆ አስተጋባ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የመግሪብ ሰላት መግባቱን የሚያበስር የአዛን ድምፅ ነበር። ሁላችንም ጥሪውን ተቀብለን ለሰላት ተነሳንና በሆስፒታል ውስጥ ወደሚገኘው መስጂድ አመራን። መግሪብ ለመስገድ ንያ ከማድረጌ በፊት ያን መጽሐፍ ሲያነብ የነበረ ወጣት ከሰላት በኋላ ላነጋግረው ወሰንኩ። ይህንንም ሰግደን ስንወጣ በተግባር ገለጽኩ። በጀነት ሰዎች ሰላምታ አሰላሙ አለይኩም በማለት ለዘረጋሁት እጄ ወአለይኩም ሰላም በማለት አጸፋውን መለሰልኝ። ጊዜህም በወጉ ጥቅም ላይ የምታውል ሰው ሳትሆን አትቀርም አልኩት ፈራ ተባ እያልኩ። እንዴት አለኝ። እንዳየሁ ጊዜህም በአግባቡ የምትጠቀም ብርቱ ሰው ነህ። እኔ ብቻ ሳልሆን ሁላችንም ጊዜም በአግባቡ መጠቀም ይኖርብናል ሲል መለሰልኝ። በመሰረቱ ልክ ነህ፣ ያንተው ግን እጅግ ያስደንቆኛል በማለት ያለ ይሉኝታ ከእርሱ ያስተዋልኩትን ፊት ለፊት ገለጽኩለት። ለወንድማዊ አስተያየትህ አመሰግናለሁ። ሆኖም ግን እንዲህ ያለውን ጉዳይ ሁላችንም ትኩረት ልንሰጠው ይገባል። የጊዜ ሰረገላ ሁሌም እንደሮጠ ነው፣ እንደከነፈ ነው። ይህ በከፍተኛ ፍጥነት የሚጓዝ ተሽከርካሪ ሳያመልጠን ልንሳፈርበት ይገባል። ፋይዳ ላለው ነገር መጠቀም አለብን። ያለ ስራ የምናሳልፋቸው ሰዓታት የሚቆጩና የሚጸጽቱ ናቸው። ምክንያቱም ከእድሜያችን ላይ ተቀንሰው ይሄዳሉ። ወጣቱ ይህንን ተናግሮ ሲያበቃ አይመስልህም በማለት ጠየቀኝ። ይመስለኛል ወይም ልክ ነህ እንደማለት ራሴን ላይና ታች በመነቅነቅ ምላሹን ሰጠው። ድሮ ማለትም እስከ ጥቂት ዓመታት ድረስ ስለ ጊዜ ምንም ደንታ አልነበረኝም። ማምሸትና መንጋቱን እያስተዋልኩ ቀንና ሌሊት ሲፈራረቅ በዘፈቀደ መለከት ነበር። ቁርአን ለመቅራት የጊዜ ችግር ያለብኝ አይመስለኝም። ለብዙ ዓመታት ከመንፈሳዊ መጽሐፍትም ሆኑ ከቁርአን ረጅም ጊዜ ተራርቄ ቆይቻለሁ። ከአንድ ዓመት በፊት ግን አንድ የቅርብ ወዳጄ ስለ ጊዜ አጠቃቀም ጠቃሚ ምክር ሰጠኝ። ወዲያው ደግሞ ይህን የምታየውን ቅዱስ ቁርአን ገዛሁ። እቤት ውስጥ ወይም መስጂድ ሄጄ ቁርአን ከምቀራው በላይ ማንበብ የቻልኩትም ከዚያም በኋላ ነው። ለጉዳይ በምጠቀምበት ጊዜ ውስጥ ነበር የማነባው። እኛ አንረዳውም እንጂ ውጥረትና ግርግር በበዛበት አካባቢ ልብን ሰብሰብ አድርጎ ቁርአን መቅራት በአላህ ዘንድ ብልጫ ያለው ምንዳ ያስገኛል። ሱብሃነላህ፣ እንዴት ያለ ቁም ነገር ነው ይሄ ሰው እየነገረኝ ያለው አልኩ በሆዴ። ወጣቱ ተናግሮ አልጨረሰም። ወረፋ መጠበቅ ከጀመረ 1 ሰዓት ከ45 ደቂቃ እንዳሳለፈ ከነገረኝ በኋላ ለመሆኑ ለዚህን ያህል ጊዜ ቁርአን መቅራት የምትችለው የት ነው ሲል ጠየቀኝ። የህይወት ውክቢያን በማስታወስ አይነት ማሰላሰል ጀመርኩ። አቤት ስንትና ስንት ጊዜ እንዲሁ በባዶ ቀርቷል። ስንትና ስንት ወርቃማ ደቂቃዎች ባክነዋል። ምንም አይነት ግምት ሳልሰጣቸው በከንቱ ያመለጡኝ ሰዓታት ብዛታቸው ስንት ይሆናል? አዎ፣ አንድ ቀን እንኳ ቁርአን ያልቀራሁባቸው በርካታ ወራት እንደ ዋዛ ተፈራርቋል። ራሴም በራሴ በጥያቄ ሳጣድፈው ጊዜ ከእጄ ወጥቶ እንዳመለጠኝና እዚህም ተጠያቂው እኔ ራሴ መሆኔን ተረዳሁ። ታዲያ ምን እጠብቃለሁ? የቁጥር ጠሪው ሸካላ ድምፅ ሐሳቤን አቋረጠው። 62 ቁጥር ከማለቱ አለሁ ብዬ የተነሳሁና ልጄን ይዤ ወደ ዶክተሩ ቢሮ ገባሁ። መልከ መልካሙ ዶክተር በእርጋታ ልጄን መርምሮ መድኃኒት በማዘዝ አሰናበተኝ። የሆስፒታሉን ቅጥር ግቢ ለቅቄ እንደወጣው በቀጥታ ያመራሁት ወደ መጽሐፍት መደብር ነው። እዚያም አንዲት አነስተኛ መጽሐፍ ገዛሁ። መጽሐፉን ወደ ኪሴ ሳስገባም ጊዜን ሁሉ በቁም ነገር ላይ ለመዋልና በስርዓት ለመጠቀም የመጨረሻ ውሳኔ አደረግኩ። ለመሆኑ እንዲህ ባለ መልካም ሥራ ላይ የተሰለፉ ስንቶች ሆኑ? ይህን መሰል ታላቅ ተግባር የሚያመላክት ሰው ምንዳው ምንኛ ታላቅ ነው።
ኳችሁ ቢላል ቲዩብ የዩቲዩብ ቻናሉ 100,000 subscriber አግኝቷል። አሁን ከዚያም ከፍ እንዲል እንፈልጋለን። አድርጋል እንዴ?
እኔ አላደረኩም።
ስለዚህ አድርግ።
Okay።
ማድረግ ብቻውን፣ subscribe ማድረግ ብቻውን ደግሞ በቂ አይደለም። የደውል ምልክቷን ጫና።
የደውል ምልክት ያስፈልጋል ማለት ነው።
አዎ፣ እሷን ጫን በላ።
Okay።
እናመሰግናለን። ክፉ አይንካቸው።
አምላኬ ሆይ እወድሃለሁ።